ተከትላችሁ ስለመጣችሁ ከልብ እናመሰግናለን። በተቋማችን ስም ዛሬ የጠራናችሁ በዋናነት አንድ አጀንዳ ነው ያለን። ሌሎቹ ጉዳዮች ላይ በኋላ በምናደርጋቸው ውይይቶች የምናነሳው ነው። በተለይ በኢትዮጵያ ሶማሌ ብሔራዊ ክልል በጅጅጋና በአካባቢ በተፈጠረው አሰቃቂ ወንጀል ጋር ተያይዞ የጠቅላይ አቃቤ ሕግና ፌዴራል ፖሊስ፣ የክልሉ ፖሊስ፣ መረጃ ደህንነት እንደውም ሌሎች የሚመለከታቸው አካላት በሙሉ በጋራ ይህን ስራ ሲመረምሩ ቆይቷል። የምርመራ ስራችን በተወሰነ ደረጃ ጊዜ የወሰደበት ሁኔታ ነው ያለው። ይህም መነሻ ምክንያት በተለይ የተፈጸሙ ወንጀሎች የክልሉ መንግስት፣ ቀድሞ የነበረው ክልሉ መንግስት ከፍተኛ አመራሮች ጭምር የተሳተፉበት ከመሆናቸው ጋር ተያይዞ፣ ውስብስብ ከመሆኑም ጋር ተያይዞ የ5 ወራት ያህል ጊዜ የወሰደ ምርመራ ስራ ስናደርግ ስናከናውን ቆይተናል። ይህንኑ ምርመራ ስራ ያጠናቀቅንበት ሁኔታ ስላለ ከዚህ ቀደም ለእናንተም ለሚዲያ አካላትም ጭምር ምርመራ ስራውን እንዳጠናቀቅን ለሁሉም ህዝባችን ይፋ እናደርጋለን ብለን በገባነው ቃል መሰረት ዛሬ የደረስንበት የምርመራ ውጤትና ክስ የመመስረት ስራችንን ተከትለው ለእናንተ መረጃ ለመስጠት ጠርተናችኋል። በዚሁ መሰረት በክልሉ የተፈጸመው ወንጀል ብሔርን ማዕከል አድርጎ በተለይም ከሶማሌ ክልል ብሔር ተወላጅ ውጭ የሆኑትም ሌሎች የኢትዮጵያን ብሔር ብሔረሰቦችና ህዝቦች ሌሎች ዜጎችን ያገለለና የክልሉ መንግስት በተደራጀ መልኩ በእቅድ በተጠና መልኩ በፋይናንስ ድጋፍ በማድረግ እንደውም ለዚህ ወንጀል አስፈላጊ የሆኑትን የሰው ኃይል መልምሎ በማዘጋጀትና በማሰልጠን ሰፊ ስራ ሲሰራ ቆይቷል። በዚህ ምክንያት በጣም በርካታ ችግሮችና በርካታ ውድመቶች እንደውም በርካታ አሰቃቂ ጉዳዮች የተፈጸሙበት ሁኔታ እንዳለ በምርመራ ስራችን ለማግኘት ተችሏል። ሌላው ዋነኛ ውጤት ብለን የለየነው ጉዳይ አንዱ በርካታ የሰው ህይወት ጠፍቷል። በነበሩት ዝግጅቶች በርካታ የሰው ህይወት እንዲጠፋ ተደርጓል። ከዚህ በላይ አሰቃቂ የሆነ ግድያዎችም ጭምር የተፈጸሙበት ሁኔታ ነው ያለው። አሰቃቂ ግድያ ማለት ሁላችሁም እንደምታውቁት የሰው ልጅ የራሱ የሆነ ክብርና ስብዕና አለው። የሰው ልጅ ክብርና ስብዕና በተጻረረ መልኩ አሰቃቂ ግድያዎች ሲፈጸሙ የነበረበት ሁኔታ አለ። የሰው ልጅ በማቃጠል የመግደል፣ ከዛም ባሻገር አንገት ጭምር በመቁረጥ የሞት ተግባራቶችን በመፈጸም የሰው ልጅ ከነ ህይወቱ መቃብር ውስጥ እንዲወርድና እንዲቀበር የማድረግ ስራዎች ሁሉ ሲከናወን የነበረበት ሁኔታ ነው ያለው። በሌላ በኩል ንብረት የመዝረፍ፣ የማውደም እንዲሁም ከባድ የሆነ የአካል ጉዳት የማከል፣ ከዛም ባሻገር የሰው ልጅ መግደል ብቻም ሳይሆን በጅምላ ጭምር እንዲቀበሩ የማድረግ ተግባራቶች ሲፈጸሙ እንደነበረው ካገኘናቸው የምርመራ ውጤቶች ለማረጋገጥ ችለናል። So በዚህ ሂደት ላይ የተሳተፉት ቅድም እንዳልኩኝ የክልሉ ቀድሞ የነበረው የክልሉ መንግስት አመራሮች፣ ከምንም በላይ ደግሞ የቀድሞ የክልሉ ፕሬዝዳንት አቶ አብዲ መሐመድ ኡመር ጨምሮ በዚህ ስራዎች ላይ የተሳተፉበት ሁኔታ ነው ያለው። እሳቸው የክልሉ ፕሬዝዳንት ሆነው እያገለገሉ ባሉበት ወቅት በፌዴራል ወይም በኢትዮጵያ ሶማሌ ክልል በህገ መንግስቱም የተቋቋመውን ስርዓትን በሚጥስ መልኩ አስፈጻሚውንና የክልል ምክር ቤት አባላትን ሰብስቦ ትዕዛዝ በመስጠት እንደዚህ አይነት ወንጀሎች እንዲፈጸሙ የማድረግ ስራዎች ሲሰራ ሲያከናውኑ የነበሩበት ሁኔታ እንዳለ ከምርመራ ሪፖርታችን ለማረጋገጥ ችለናል። በተለይም ዜጎች ህገ መንግስታዊ right አላቸው፣ የመንቀሳቀስ፣ ንብረት የማፍራት፣ የአካል ደህንነታቸውን የመጠበቅ ጉዳይ አለ። እነዚህ እንዲጣሱ የማድረግ እና ከሶማሌ ብሔር ተወላጅ ውጭ የሆኑትን እያንዳንዱ ኢትዮጵያዊ ሌላ ከዛ ብሔር ተወላጅ ውጭ የሆኑትን በሙሉ በከተማ ውስጥ እየተንቀሳቀሱ ለመግደል፣ ንብረታቸውን የመዝረፍ፣ የማውደም ተግባራቶች ሲከናወኑ የነበሩበት ሁኔታ እንዳለን በተጨባጭ ከመረጃዎች ያገኘናቸው ሪፖርቶች ያመላክታሉ። ይሄን ደረስንበት ሁኔታ አለ። ከዛም ባሻገር ባንኮች፣ ኢንሹራንሶች ጭምር እንዲዘረፉ የማድረግ፣ በተለይም የእምነት ተቋማት ቤተክርስቲያኖች፣ ነዳጅ ማደያዎች ማቃጠል፣ ይህን ለማድረግ ደግሞ ራሱን የቻለ የተደራጀ በህቡዕ ተደራጅቶ ሲንቀሳቀስ የነበረና ሲሰለጥን የነበረው ቡድን በማደራጀት፣ ቡድን ከተደራጀ ባሻገር ደግሞ ሌሎች የጸጥታ መዋቅሮች ማለትም የክልሉ የልዩ ኃይል ፖሊስ ጭምር በእነዚህ ጉዳዮች ላይ በመሳተፍ ሰፊ የሆነ ውድመትና የሰው ሕይወት የማጥፋት ተግባር ላይ ሲሰማራ የነበረበት ሁኔታ ነው ያለው። በዚህ ሂደት የክልሉ ከፍተኛ አመራሮች ጭምር ከፌዴራል መንግስት የሚመጣው ማንኛውም ኃይል እንዋጋለን በማለት ለውጊያ ጭምር የመዘጋጀት፣ የመገንጠል ፍላጎታቸውን በኃይልና ሌሎቹን ዜጎችን ሕይወት በማጥፋት ንብረት በማውደም የማስጠበቅ ፍላጎት መኖራቸውን በምርመራ ስራችን ለማረጋገጥ ችለናል። በእነዚህ ቀናቶች ከ58 ሰው በላይ ሕይወት እንዲጠፋ በጅምላም እንዲቀበሩ የተደረገበት ሁኔታ ነው ያለው። ከዚህ ከሞቱት ውስጥ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆኑ ካህናትና ምዕመናን ጭምር በቤተክርስቲያኑ ቅጥር ግቢ እንዲቃጠሉና እንዲገደሉ የተደረገበት ሁኔታ ነው ያለው። ወደ 266 ሰው በላይ ቀላልና የአካል ጉዳት እንዲያጋጥማቸው ተደርጓል። በምርመራ የለየነው 10 ሴቶችንና ሌሎች ስማቸውንና ያው ካለን ባህል አንጻር ራሳቸውን ለመግለጽ ያልፈለጉ በርካታ ሴቶች እንዲደፈሩ በተለይም ኢጎ በሚባል በተደራጀ ቡድንና በክልሉ ልዩ ኃይል ፖሊስ አማካይነት እንዲደፈሩ የተደረገበትና ከፍተኛ የሆነ የስነ ልቦና ጫና የደረሰባቸው፣ በዛም ምክንያት ሰፊ መራራና በሰው ልጅ ላይ ሊደረግ የማይገባ ተግባራቶች ሲፈጸሙ እንደነበረው በምርመራ ስራችን ለማረጋገጥ ተችሏል። ሌላው ግምቱ ወደ 412,468,826 ብር የሚያክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንግስት ተቋማት፣ የግለሰብ መኖሪያ ቤቶች፣ የንግድ ድርጅቶች ጭምር እንዲቃጠሉና እንዲዘረፉ ተደርጓል። ብዛታቸው በውል ያልታወቁ በርካታ ከሶማሌ ብሔር ተወላጆች ውጪ የሆኑት ሌሎች ኢትዮጵያን ዜጎች እንዲፈናቀሉ፣ ከንብረታቸው፣ ከቤታቸው፣ ከአካባቢው እንዲፈናቀሉ የተደረገበትና ለከፍተኛ እንግልትና ችግር ውስጥ የተዳረጉበት ሁኔታ እንዳለ በዚሁ ባደረግናቸው የምርመራ ሪፖርት ስራዎቻችን ለማረጋገጥ የተቻለበት ሁኔታ ነው አለው። በእኛ ደረጃ still የምርመራ ጉዳዮች በተወሰነ ደረጃ ያልተጠናቀቁበት ሁኔታ እንዳለ ቢሆንም፣ አሁንም ቢሆን ከመርማሪዎች ምስክሮች ለመለየት የቻልነው በጅምላ የተቀበሩ ወደ 50 አስክሬኖች ለማረጋገጥ ችለናል። 42ቱ ሌላ ቦታ የተቀበሩ ናቸው። ስምንቱ ደግሞ በሚካኤል ቤተክርስቲያን፣ በጂጂጋ ከተማ የሚገኘው ሚካኤል ቤተክርስቲያን የተቀበሩ አስክሬኖች ተቆፍሮ እንዲወጡ የተደረገበት ሁኔታ ነው ያለው። ከዚህም ባሻገር በደረሰን ጥቆማና ክትትል ወደ 200 የሚሆኑ ሌሎች የጅምላ አስክሬኖች ተገኝቷል። እነሱ ግን በሂደት በምርመራ ስራችን ላይ ነው ያለነው። ቀጣይ ስንጨርስ ለሌሎች እንዳሁኑ ይፋዊ ሪፖርት የምንሰጥ ይሆናል ማለት ነው። So በአጠቃላይ በክልሉ ያለው የክልሉ ከፍተኛ የመንግስት አመራሮች በተለይም የሶማሌ ብሔር ተወላጅ የሆኑትን የህብረተሰብ ክፍላችንን በማነሳሳት በሌሎች ብሔር ላይ እንዲነሳሱ ለማድረግ፣ እንዲነጠሉ ለማድረግ፣ ሌሎቹ እንዲነጠሉ ለማድረግ፣ እንዲዘረፉና እንዲገደሉ ለማድረግ በርካታ የሆኑ ቅስቀሳ፣ የስሜትን የሚጭሩ ቅስቀሳዎችን ሲያከናውኑ የነበሩበት ሁኔታ ነው አለ። ከፊት ለፊት ከሚያደርጉት ቅስቀሳ ባሻገር በማህበራዊ ሚዲያዎችም ጭምር እንደዛው ቅስቀሳ ሲያደርጉ የነበሩበት ሁኔታ አለ። ይሄ ሌሎቹን ስሜት ውስጥ በመክተት በሌሎች ከክልሉ ብሔር ተወላጅ ውጭ በሆኑት ላይ እርምጃ እንዲወስዱ ጫና እንዲፈጥሩ፣ ንብረታቸውም እንዲዘረፍ፣ እንዲገደሉም ለማድረግ የተሰራ ስራዎች አሉ። ይሄ የሚያመላክተው የመንግስት እና የህዝብ ስልጣን ይዞ በህዝብና በመንግስት ላይ ከፍተኛ የሆነ ወንጀል ሲፈጸም የነበረበት ሁኔታ እንዳለ ለማየት ችለናል። በእኛ ምርመራ መዝገባችን ወደ 46 ተከሳሾች የቀድሞ የክልሉ ፕሬዝዳንትን ጨምሮ እንዲከሰሱ አድርገናል። እንደየጥፋታቸው መጠን ዋነኛው እንዲከሰሱበት ያስቀመጥነው ነጥብ አንዱ ህገ መንግስታዊ ስርዓትን የማፍረስ፣ ማነሳሳት፣ በተነሳሳው ድርጊት ላይ የመሳተፍ፣ በሌላ በኩል ቅድም ያልኳቸው አሳቃቂ የሆነ ግድያዎችን የመፈጸም፣ የንብረት ቃጠሎ፣ አስገድዶ በመድፈር ክስ ያቀረብንበት ሁኔታ አለ። ከዚህ ክስ ከቀረበባቸው ከ46ቱ ስድስቱ አሁን በእስር ላይ የሚገኙ ናቸው። ሌሎቹ እስካሁን ያልተያዙበት ሁኔታ ነው ያለው። ነገር ግን እነዚህ ያልተያዙት አካላት የሶስት አይነት ባህሪ ያላቸው አካላት ናቸው። አንደኛው አንዳንዶቹ ከሀገር ውጭ ኮብልሎ የወጡ ናቸው። በተለይ የክልሉ ልዩ ኃይል ፖሊስ አዛዥም ጨምሮ ከሀገር ውጭ ኮብልሎ የወጣበት ሁኔታ ነው ያለው። እንደምታውቀው የኢትዮጵያ ሶማሌ ክልል ድንበር ከመሆኑ ጋር ተያይዞና እዛ አካባቢ ተቀራራቢ ባህል፣ እሴትና ቋንቋ ካላቸው የአፍሪካ ሀገራቶች ጋር የምንዋሰን ከመሆናችን በርካቶቹ በቀላሉ የመውጣት እድል አግኝተው ወጥቷል። ነገር ግን መንግስት ባደረገው ክትትል እና ባደረጋቸው ሰፊ እንቅስቃሴ እነዚህ ጠፍቶ የሄዱት አካላት የሚገኙበት ሀገር ታውቋል። So ከነዛ ሀገራቶች ጋር ውይይት እየተደረገ ነው። የተገኘው የውይይት ውጤቶች አመርቂና ውጤት ሊያመጡ የሚችል ጥሩ መግባባት እየፈጠርን ያለንበት ሁኔታ ነው ያለው። በቅርቡ ወደ ሀገራችን ለሕግ እንደሚቀርቡ ከነዛ ሀገራቶች ጋር በደንብ መተማመን ተደርሷል። ሌላ ሀገር ውስጥ ተደብቀው ያሉ አሉ። ሀገር ውስጥ የተደበቁትም ማንም ሰው ከህግ ማምለጥ ስለማይችል፣ ህግ ከሁሉም በላይም ስለሆነ በህግ ፊት እንዲቀርቡ ለማድረግ አንድ ቡድን ተደራጅቶ እነዚህን ሰዎችን ለህግ የማቅረብ ስራ ለመስራት ስምሪት ያደረገበት ሁኔታ ነው ያለው። በቅርቡ እነዚህ ሰዎችም እንደዚሁ በሰላማዊ መንገድ ህግና ህጉ ብቻ መሰረት ባደረገ መልኩ ወደ ህግ እንዲቀርቡና የህግ በላይነትንም ደግሞ የማረጋገጥ የማስጠበቅ ስራ የሚሰራበት ሁኔታ አለ። የተወሰኑቱ ያለመከሰስ መብት ያላቸው አሉ። እነዚህ ያለመከሰስ መብታቸው እንዲገደብ የማድረግ ስራ ከክልሉ መንግስት ጋር፣ አሁን ካለው ክልሉ መንግስት ጋር በጋራ በትብብር እየተሰራ ያለበት ሁኔታ አለ። ይሄን አጠናቀን እነዚህም ደግሞ በህግ የሚጠየቁበት ሁኔታ እንዲፈጠር ይደረጋል ነው። ከዚህ ውጭ በተለይም ክልሉ ከዚህ ቀደም የነበረው አስተዳደራዊ ስርዓቱ ከምንም በላይ ዜጎች እንዲበደሉ የማድረግ መንስኤዎች ያሉበት ከመሆኑ ጋር ተያይዞ በዚህም ጊዜ ውስጥ በፖለቲካ ምክንያታቸውና አስተሳሰባቸው ብቻ በርካቶቹ ሲገደሉ የነበሩበት፣ በጅምላም ሲቀበሩ የነበሩበት፣ even ከአራዊት ጋር ከጅብ ጋር ጭምር ሲታሰሩ የነበሩበት ሁኔታ ነው ያለው። ይሄም ምርመራ በቀጣዩ የማረጋገጥና በቀጣዩ የዚህ ባለቤት እንዲኖሩ የማድረግ ስራ የሚሰራ ሆኖ እንደዚህ አይነት አስከፊ ጉዳዮች ሲፈጸሙ የነበሩበት ሁኔታ አለ። ምርመራው እንደተጠናቀቀ ውሳኔ የሚሰጥበት ይሆናል ማለት ነው። በተለይ ከኋላ የገለጽኩላችሁ ጊዜ ሰጥቶ በርካታ አሰቃቂ ጉዳዮች ሲፈጸሙ የነበሩትን እየለየን ያለንበት ሁኔታ ነው ያለው። በአጠቃላይ በዚህ ሀገር ላይ የትኛውም የህዝብና የመንግስት አመራር ግለሰብም ጭምር ከህግ ካለመጠየቅ፣ ወንጀል ሰርቶ ካለመጠየቅ ውጭ የሚሆንበት ምንም ምክንያት የለም። ስለዚህ በእኛ ደረጃ ሀገራችን አሁን የጀመረችውን ለውጥን ማዕከል አድርገን የጀመርነው የህግ በላይነትን የማስጠበቅ ጉዳይ ላይ ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለው። So እነዚህ አካላት ወንጀል ሰርቶ በህብረተሰቡ ውስጥ የተደበቁትም ከሀገር ውጭም ኮብልሎ የሄዱትም በህግ ፊት ለማቅረብ ትልቅ ዝግጅት አድርገን እየተንቀሳቀስን ያለንበት ሁኔታ ነው ያለው። በዚህ አጋጣሚ ህዝባችንን እንደ ወትሮም ሁሉ በተለይም ወንጀል ሰርቶ በጉያው ማይደብቅ ከመሆኑ ጋር ተያይዞ እነዚህን አሳልፎ እንዲሰጡ በዚህ አጋጣሚ ለመጠየቅ እንፈልጋለን። በሌሎቹም አካባቢዎች የጀመርናቸው ስራዎች አሉ። እንደዛው ህዝባችን ከእኛ ጎን እንዲሆንና አሁን የተጀመረውን ለውጥ እንዲጠናከር የህግ የበላይነቱን በማስጠበቅ ረገድ ላይ ከሁላችን ጋር እንዲሆን ጥሪያችንን ለማስተላለፍ ነው ዋነኛው የዛሬው ፕሮግራማችን። ምክንያቱም እየተፈጸሙ ያሉ ድርጊቶች ኢትዮጵያዊነት አንድነታችንን ጭምር ይሸረሽሩ የነበሩ በመሆናቸው እነዚህን እያጋለጥን ቀጣይ ይሄንኑ ስራ የሚረከብ፣ አመራርነት ተልእኮን የሚረከብ የመንግስት የህዝብ አመራርም ጭምር ከእንደዚህ አይነት ተግባራትና ድርጊቶች እንዲቆጠቡ አስተማሪ የሚሆን ተመጣጣኝ የሆኑ የህግ ውሳኔዎች የሚያገኙበት ሁኔታ ለመፍጠርና ሁሉም ከዚህ አውቀው ራሱን እንዲጠብቅ ለማስቻል አስፈላጊም ስለሆነ አጠቃላይ የሀገራችን ሕዝቦች መረጃውን እንዲያገኙት አስፈላጊነቱ በመታመኑ ነው ዛሬ ከእናንተ ጋር ውይይት እያደረግን ያለ ነው። So በእኛ በኩል ይሄን ይመስላል።